የዕለት ሰንበት ዝግጅታችን እሁድን በኢቢኤስ ይህን ይመስል ነበር። በፕሮግራሞቻችን ዘናና ፈታ እንዳላችሁ መተማመን ወደ ማብቂያችን ሰዓት ላይ ደርሰናል። ግን እንደ ወትሮ እንደምናደርገው ሁሉ ከማብቃታችን በፊት ፕሮግራማችንን ከወንዴ አበበ ጋር አጠር ያለ ቆይታ እናደርግና ከዛ ባንተው ሙዚቃ እንሰናበታለን ማለት ነው። እንኳን ደህና መጣ።
እንኳን ደህና ቆያችሁ።
ደስ ብሎናል ስላገኘን ወንዴ።
እኔም በጣም ደስ ብሎኛል ስለጋበዛችሁ።
እንግዲህ ብዙ ሰዎች ወንዴን የሚያውቁት በተለይ ደግሞ በኮንታ ብሔረሰብ ሙዚቃዎቹ እንዲሁ ደግሞ ደቡብ አካባቢ ለማስተዋወቅ በጣም ጥረት ያደርጋል። ኪነ ጥበቡ ላይ ይንቀሳቀሳል፣ ቱሪዝም ላይ እንዲሁ ይንቀሳቀሳል እና የተለያዩ በርከት ያሉ ስራዎችን ሰርቷል። ወታደር ነበር ወንዴ።
የሚገርም እኮ ነገር እኮ እኔ እኮ ቅድም ነው እኮ የነገርሽኝ።
አንተም ወታደር ነበርኩ እያልክ ነበር። አስፋ ያልነበረው ነገር የለምና ብዙ ነገሮችን ከወታደር ቤት የወሰድክ ይመስለኛል ወንዴ። መነሻህን እናንሳ ብዬ ነው።
እውነት ነው።
እስቲ መነሻ ንገረን።
እዛ በኢትዮ ኤርትራ የድንበር ጦርነት ነው። ያኔ በ90 ክረምት ግንቦት 4 ኢትዮጵያ በተወረረች ማግስት ነው ወደ ብር ሸለቆ የገባ ነው። የመንግስትን ጥሪ ተቀብለን እዛም ብር ሸለቆ እንደሰለጠንን ቀጥታ ወደ ባድመ ሽራሮ አዳጋራይ የሚባል ቦታ ሄደን ከነባር ሰራዊት ጋር በመቀላቀል ነው ትግሉን የጀመርኩት። 7 ዓመት ቆይቻለሁ ወታደር ቤት ውስጥ። ከ5 በላይ ትላልቅ ውጊያዎች ላይ OP ሞርታር OP ሆኜ ተኩስ መርቻለሁ። የሞርታር OP ነኝ።
ልጅ ነበርክ እንደዛ ስታደርግ አይደል?
ልጅ ነኝ። ያው ትንሽ
አሁን እንኳን አንድ ፍሬዲ ነው።
አይ በችግር ስለሰለጠንኩ እንጂ እድሜ ሄዷል።
ኧረ እባክህ ተው፣ ከእኔ አትተናነስማ።
እውነት እና እዛ ያለው በትርፍ ሰዓት ክራር በእርግጥ ቤተክርስቲያን ነው ያደግኩትና ኦርቶዶክስ ተዋሕዶ ቤተክርስቲያን መዝሙር የመዘመር ፍላጎት ስለነበረኝ ክራር የለመድኩት ወታደር ቤት ነው። እዛ ሁኜ አንዳንድ በክራር እጫወታለሁ እያልኩ ወደ የመጀመሪያ ስራዬን ሽሩር ጋሼ ሎሜ ሎሜ የሚለውን ስራ ኮንታን የማስተዋወቅበትን የመጀመሪያ ስራ እዛ ነው። ዜማና ግጥሙን ሙሉ ካሴቱን ሰርቼ በሶኒ ወክማን አለች በሷ record አድርጌ ይዤ መጥቼ ወደ እንግዲህ ሙዚቃ ለመስራት ጥረት አደረግኩ። እግዚአብሔር ይመስገን ተሳካ።
በወቅቱ በጣም መነጋገሪያ ነበረ ሽሩር ጋሽ የሚለው ሙዚቃ። ብዙ ሰዎችም ኮንታን የማያውቁ ሰዎችም እንዲያውቋት ያደረክበት ነበር። ከዛ በኋላ ደግሞ እዛ አካባቢ ያሉ የቱሪዝም ሀብቶችን ደግሞ ማስተዋወቅ ጀመር።
አዎ እንግዲህ በብዙ ጊዜ እዚህ ቅርብ ቦታ ላይ ነው ያለው ኮንታ። ያው ይሄ ለውስጥ ማንነታችን ብዙ ጊዜ ትኩረት ስለማንሰጥ ውጭ ውጩን የማየት ባህል እየተጸናወተን ስለመጣ ነው እንጂ ኮንታ የዚህን ያህል ሩቅ ቦታ ላይ ሆኖ አልነበረም። እሱ ብቻ አይደለም። ፓርኩ ዛሬ ላይ ጨበራ ጩርጩራ ብሔራዊ ፓርክ ኢትዮጵያ ውስጥ ከሚገኙ 20 ብሔራዊ ፓርኮች በቁጥር አንድ ደረጃ የተቀመጠ ነው። ከሁሉም በኋላ ብሔራዊ ፓርክ ሆኖ የተመዘገበ ነው።
እስቲ ስለ አዲሱ ስራ እንመለስና ዲዚ የሚል እንግዲህ አዲስ አልበም ሙዚቃ አውጥተሃል። ዲዚ ማለት ምን ማለት ነው?
ዲዚ ብሔረሰብ ነው። አሁን አዲስ የተቋቋመው ክልል ከደቡብ እናት ክልል ወጥቶ ደቡብ ምዕራብ ኢትዮጵያ ሕዝቦች የሚል አዲስ ክልል ያው እንደተቋቋመ ሰምታችኋል፣ ታውቃላችሁ። እና እዛ ውስጥ ደቡብ ምዕራብ ኦሞ ዞን ሁለት ወረዳ አለው። ቤሮ ወረዳና ማጂ ወረዳ የሚባሉ ሁለት ወረዳዎች ውስጥ የሚኖሩ የወርቅ ምድሩ ወርቅ ይሄ ወደ ዲማ ወርቅ ይቆፈራል ምናምን ብለን ብዙ ጊዜ ወደ ዲማ ስለ ወርቅ ይነሳል። የዲዚ ያው ወረዳ ነው ማለት ነው። ወርቅ የሚቆፈረው ከዛ ነው። ዲዚ ያው ብሔረሰቡ ቀድሞ ልክ እንደ ኮንታ አይታወቅ እንጂ እንደ ሀገር ትልቅ እውቅና ነበረው፣ በተለይ በማጂ ከተማ።
ሄደን ማየት አለብን።
ሄደን መታየት ያለበት ነገር በጣም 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 አሪፍ ነገር ነው። በነገራችን ላይ የደቡብ ኢትዮጵያ ሙዚቀኞች ማህበር መስርተ ነበርና እሱ እንዴት ነው? ከምን ደረሰ?
የደቡብ ኢትዮጵያ ሙዚቀኞች ማህበር ያው በእርግጥ ሀሳቡን እኔ ላንሳውና ሀሳቦችን ነገሮችን በማደራጀት ወደ ህብረት ሄደን ወደ ውጤት እንምጣ እንጂ ከናፍቆት ጀምሮ ኢቲቪን ጨምሮ ብዙዎች ብዙ ዋጋ ከፍለውልናል እንድንሰባሰብ እንድንሰራ እዛ ድረስ እየመጡ ረድተውናልና በዚህ አጋጣሚ ማመስገን እንፈልጋለሁ።
ናፍቄ እኔም አመሰግናለሁ።
ማህበሩ ሲመሰረት መጀመሪያ ፕሮግራም ሰርቼ ነበር።
ከዛ ደግሞ ወደ ናይጄሪያ፣ ናይጄሪያ ደግሞ ለሙዚቃ ውድድር ሲሄዱ ፕሮግራሙን ሰርቼ ነበር።
አብረሻቸው ሄደሽ ነበር። በጣም ጥሩ።
እና ማህበራችን ከሁሉም ዞኖችና ልዩ ወረዳዎች እነዚህ በጥበብ የራሱ ስብዕና አለው እና ያንን ስብዕና ማሟላት የቻሉ፣ ከተለያዩ ነገሮች ነፃ የሆኑ፣ ለወጣቶች ፊት አርአያ የሆኑ ልጆች ተሰባስበን ህጋዊ ሰውነት አገኘ። ያም ስድስቱ ብሔረሰብ ውክልና አገኘንና ያው የግለሰቦች ጥረት ነው። የደቡብን ስም ከፍ ለማድረግ ትልቅ ጥረት አድርገናል። በተመሰረትንም በአጭር ጊዜ ውስጥ አባይ አባይን፣ ዋሴ ዋሴ ተሸልመንበታል።
ዋሴ ዋሴ።
እንዲያ እንዲያ እያለን ኢትዮጵያን የሚወክል ደግሞ ኢትዮጵያን ወክለን ናይጄሪያ ሌጎስ ላይ የ54ቱ አፍሪካ ሀገራት international music ላይ ለመወዳደር በቅተን እድለኞች ሆነን ውጤት ይዘን መጣን ማለት ነው እና እስከዚህ ድረስ ደርሰናል። በጣም እቺን 2 3 አመት፣ ያው 3 2 አመት እንደ ዓለም እንደ ኢትዮጵያ ደግሞ ብዙ ክፉ ጊዜ ያሳለፍንበት ወቅት ስለሆነ ኪነ ጥበቡ ሲሞት አብሮ ሞተ ማለት ማህበሩ። አሁን ስሙ ብቻ ነው ያለው። ተሰባስበን እንኳን እንቅስቃሴ ለማድረግ ባዶ ነው ማለት ነው።
የእውነት ሀዋሳ ላይ የነበራቸውን ካምፕ የማየት እድሉን አግኝቼ ነበርና በዚህ አጋጣሚ ሳልናገር ማለፍ የማልችለው ነው። ማህበር ውስጥ ካምፕ ውስጥ ያሉ ወጣቶች ሙዚቀኞች ሱስ አይቻልም፣ ምንም አይነት ሱስ አይቻልም። ስፖርት መስራት ግዴታ ነው። ጠዋት ጠዋት ተነስተው ስፖርት ይሰራሉ። ከዛ ባለፈ ደግሞ መተጋገዝ፣ መተባበር ግዴታ ነው። ምግብ አንዱ ዛሬ አንዱ ከሰራ ከሰዓት ሌላ ሰው ነው የሚሰራው። ፍቅራቸው እጅግ የሚገርም፣ በተለይ ደግሞ ለሀገራቸው ለኢትዮጵያ ያላቸው ፍቅር በጣም የተለየ ነበርና እንደ ማህበር ብዙዎቹ ከእናንተ መማር አለባቸውና ተጠናክሮ ቢቀጥል እኔ ደስ ይለኛል። ደስ የሚል ማህበር ነበር።
የተባረከና የተቀደሰ ሀሳብ ነው።
ከእግዚአብሔር ጋር እንግዲህ
ወደፊት ይቀጥላል ብለን ተስፋ እናደርጋለን።
አልነገረችኝም፣ ዛሬ ነው የምነግረኝ እንደዚህ አይነት ታሪክ እንደምታውቅ።
ምንድን ጨዋታን ጨዋታ ያነሳል።
በጣም ጥሩ ነው። እውነት ነው።
የጨዋታችን ማብቂያ የሚሆነው የተለያዩ አዳዲስ ስራዎችን ይዘህ መጥተሃል ወንዴ፣ በጣም በርካታ ስራዎችን ትሰራለህ እና ወደፊትስ ወንድዬን በምን እናገኘው?
ወደፊት ያው የሚገርሙ የኢትዮጵያን ድንቅ ማንነቶች ለማሳየት ከየትኛውም ጊዜ የበለጠ አሁን ለመስራት ሀሳብ አለኝ። ሌሎችንም በማበረታታት ማለት ነው።
ወንዴ በጣም ጎበዝ ነህ። በጣም በርታ በርታ። ደግሞ ያሰብከው ሁሉ ይሳካል። በጣም አሪፍ ሙከራ ነው ያደረክ ያለው።
ስለነበረን ጊዜ በጣም ነው የምናመሰግነው ወንድዬ። እንግዲህ ቆይታችንም የምናበቃው በአንተው የኮንታ ሙዚቃ ይሆናል።
ፈቃደኛ ነህ?
አዎ።
የዕለት ሰንበት ፕሮግራማችን ይህን ይመስል ነበር። መረጃዎች እንዳገኛችሁበት፣ ትምህርት እንዳገኛችሁበት በመተማመን የዛሬ የእሁድን በኢቢኤስ ዝግጅታችን ልናበቃ ነው። ዳግም ሳምንት wow በሌላ ፕሮግራሞች እስክንገናኝ ድረስ ከሳምንት ቸር እንሰንብት። አገራችን ኢትዮጵያን እግዚአብሔር ይባርክ።
አሜን።
ወጋቤሳ ሰአይኔ ሰኔሳ ፊታትንሽኝ ጎጆሽ ነቅሽኝ እጅ መንሻ ጎጆሽ ሊልሻ መጣለው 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 ተፈጥሮ ጸጋሺ የፍቅር ጎጆሺ ጨበራ ጩርጩራ ብሔራዊ ፓርክሺ የዋሻ ጸጋሺ የውሃ ድንጋይሺ ኦሞ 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 ማሄሎ ኖጎንታይ ኖቤታይ ሎኦባይ ኖወራይ ኑሚሴ ደንገርሳይ ኮንታና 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 ህዝቦቿ ህዝቦቿ ላያቸው ሆዳቸው ላዘኑት ልባቸው ቅርብ ነው እንባቸው ለምለም ነው ምድራቸው። ኮሎሉ ሳቱ ደረስ የጫካው ድባብ ፍሉሃው ጀስ እንዲህ እንዲህ ተባባሉና ቆሽካ ላይ ቀሩ ኮንታ ገቡና እንዲህ እንዲህ ተባባሉና ተኔሳ ኦ ፊታትንሽኝ ጎጆሽ ነቅሽኝ ኦ እጅ መንሻ ጎጆሽ ሊልሻ መጣለው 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 ተፈጥሮ ጸጋሺ የፍቅር ጎጆሺ ጨበራ ጩርጩራ ብሔራዊ ፓርክሺ የዋሻ ጸጋሺ የውሃ ድንጋይሺ ኦሞ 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 ማሄሎ ሎጎንታይ ሎቤታይ ሎኦባይ ሎወራይ ሎሚሴ ደንገርሳይ ኮንታና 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 ህዝቦቿ ህዝቦቿ ላያቸው ሆዳቸው ላዘኑት ልባቸው ቅርብ ነው እንባቸው ለምለም ነው ምድራቸው። ኮሎሎ ሰዓቱ ደረስ የጫካው ድባብ ፍሩሃው ጨሰ እኔ እኔ ተባባሉና ኦሽካ ላይ ቀሩ ኮንታ ገቡና እኔ እኔ ተባባሉና ኦሽካ ላይ ቀሩ ኮንታ ገቡና ኮሎሎ ሰዓቱ ደረስ የጫካው ድባብ ፍሩሃው ጨሰ እኔ እኔ ተባባሉና ኦሽካ ላይ